ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 110 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ሰሊም ለሰርጉ የሚለብሰውን ልብስ ለብሶ ግቢውን ከሰዎች ጋር በመሆን ወደምታስተካክለው ፒናር ሲሄድ ፒናር እንዳየችው ወደሱ ፈጠን ብላ በመምጣት ሁሉም ነገር ተዘጋጅቶ አልቋል ሰሊም፣ ሁሉም ዝግጁ ነው ትለዋለች። ሰሊምም በጣም ጥሩ፣ ጀነት እንደመጣች ወደ ጋብቻው ስነ ስርዓት እንሄዳለን ይላታል። ፒናርም እንዴት ነው እንድትመጣ የፈለግከው ትለዋለች። ሰሊምም መኪና እልክላታለሁ ሲላት እንዴ እንደዚህ ይሆናል እንዴ ትለዋለች። እሱም ለምን ለምን አይሆንም ይላታል። እሷም አይ መኪና ከምትልክላት አንተ ራስህ ብትሄድ ነው የሚሻል ስትለው ሰሊም እሺ ግን እኔ እንደዚህ አላሰብኩትም ነበር። ለማንኛውም እኔ ሄዳለሁ፣ አንቺ ሁሉንም ነገር አዘጋጁ ብሏት ይሄዳል። ጀነት ቬሎዋን ለብሳ ከሙቃዲስ ጋር ከቤታቸው በር ላይ መጥቶ ወደ ቆመላቸው መኪና ቀስ እያሉ እየሄዱ እያለ ሰሊም መኪናውን ይዞ ሲመጣ ጀነት ስታየው በድብርት ተውጦ የነበረው ፊቷ በደስታ እየበራ በስስት እያየችው እያለ ሰሊም ከመኪናው ላይ በመውረድ ሱፉን አስተካክሎ ረመድ በማለት ጀነት ፊት ቆሞ እጅግ በጣም አምሮብሻል ሲላት ጀነት ጥግ የቆመችው ሙቃዴስ እውነት ባትመጣ ኑሮ በጣም ነበር የማዝንብህ ትለዋለች። ሰሊምም እየሳቀ እሺ አክስቴ ሙቃዴስ መጥቻለሁ ይላታል። ሙቃዴስም እሺ እንሂድ፣ እኔ በዚህኛው መኪና እመጣለሁ ብላ መጀመሪያ ሊወስዳቸው ወደ ነበረው መኪና ሂዳ ትገባለች። ሰሊምም ጀነትን እንሂድ ብሎ ወደ መኪናው ሊያስገባት ሲል የሰፈሩ ሕፃናቶች እየሮጡ መጥተው ወንድሜ ወንድሜ ገንዘብ ስጠን ሲሉት እሱም ለሁሉም ልጆች ሲሰጣቸው መልካም ጋብቻ መልካም እድል ብሏቸው ሲሄዱ እነሱም ወደነ ሰሊም ቤት ይሄዳሉ። የነ ሰሊም ግቢ በሰው ተሞልቶ ጨዋታና ደስታ ነግሶ እያለ ሰሊም ሰርጉን ወደሚያስፈጽሙት አባት በመሄድ ፕሮግራሙን ልንጀምር እንችላለን፣ ሁሉም ሰው መጥቷል ይለዋል። ፒናርና ጀነት ቁጭ ብለው እያወሩ እያለ ጀነት እያለቀሰች ስለነበር ፒናር ጀነት ሜካፕሽ እየለቀቀ ነው፣ ባታለቅሽ ጥሩ ነው ብላ ፊቷን እያስተካከለችላት እያለ ንልጉን ወደ እነሱ በመምጣት ፒናር አንዴ ልትወጭልን ትችያለሽ ስትላት ፒናር ግን እኮ ሜካፓን እያስተካከልኩላት ነው ትላታለች። ንልጉንም ተናገርኩ እኮ ውጪ ብላት እየወጣች እያለ መልሳ ስትመጣ ጀነት በደስታ ከተቀመጠችበት በመነሳት መጣሽ ትላታለች። መሊሳም እንኳን ደስ አለሽ ብዬሽ ልሄድ ነው ስትላት ጀነት አትቆይም ትላታለች። መሊሳም አውሮፕላን እየጠበቅኩ ነው ስትላት ጀነት ደንግጣ የምን አውሮፕላን የት ልትሄጂ ነው ትላታለች። መሊሳም የጀነትን ፊት በሁለት እጆቿ እያሻሸች ስለኔ እርሺው፣ ላንቺ ግን ሁሉም ነገር መልካም ይሆናል፣ አንቺ ደስተኛ እንድትሆኚ እፈልጋለሁ ብላ አቅፋ ይዛ አሁን እኛ እህታማቾች ነን ጀነት ይሄን እንዳትረሺ ብላ አሁን መሄድ አለብኝ ስትላት ጀነት መሊሳ አይሆንም፣ እህቴን ማጣት አልፈልግም፣ ዛሬ የደስታዬ ቀን ነው ትላታለች። መሊሳም ፈርጠም ብላ አታጭኝም፣ ምናልባት አንድ ቀን ደግመን እንገናኛለን ስትላት ምናልባት ምን ለማለት ፈልገሽ ነው ስትላት መሊሳ እባክሽ እባክሽ ጀነት መሄድ አለብኝ እንዳወራ አታድርጊኝ ትላታለች። ጀነትም መሊሳ አይሆንም ምን ለማለት ነው ስትላት መሊሳ የሚሄደው ተመልሼ ዳግም ላለመምጣት ነው ትላታለች። ጀነትም ይሄማ አይሆንም፣ እባክሽ ቁጭ በይና እናውራ፣ ከዚህ የምትሄጂ ከሆነ እኮ መቼም አንገናኝም ትላታለች። መሊሳም እባክሽ ስለዚህ አሁን ማውራት የለብንም ትላታለች። ጀነትም ተመልከች እስኪ የኔን ሕይወት በምን አይነት ትልቅ ውሸት ውስጥ እንዳሳለፍኩ። እኔ አባዬም እማዬም ሞተዋል፣ ግን እህት አንቺ አለሽኝ። ይህ የኔና የአንቺ እድል ነው። ይሄን እድል ደግሞ እባክሽ አታጥፊው ትላታለች። መሊሳም መጀመሪያ ቀን አንቺ እህቴ እንደሆንሽ ሳውቅ አልተቀበልኩሽም ነበር፣ አልተቀበልኩሽም፣ አልፈለግኩሽም። ግን አሁን እፈልግሻለሁ፣ እወድሻለሁ። ምክንያቱም እህቴ ነሽ። አሁን አንቺን የማስከፋበት መብት የለኝም ትላታለች። ጀነትም የመሊሳን ፊት እየዳበሰች በፍጹም እንድትከፊ አልፈልግም ትላታለች። መሊሳም አውቃለሁ አውቃለሁ፣ ሁሉም ነገር ያልፋል። ሌላ ማፍቀር እችላለሁ። ከሌላ ሰው ጋር በፍቅር ወድቃለሁ። ሌላ ሰው እፈልጋለሁ፣ ግን ሌላ እህት አላገኝም። እናም እንደገና እንድንገናኝ እፈልጋለሁ ብላ ታቅፋታለች። ጀነት ሰው በተሰበሰበበት መሃል ሰሊም ወደ ቆመበት መድረክ ስትሄድ ሁሉም ሰርጉን የታደመው ሰው ቆሞ በጭብጨባ እየተቀበላት እያለ መሊሳን ከሰዎች መሃል አይታት ስትቆም መሊሳ ወደ ጀነት በመሄድ ትንሽ ልቆይ ብዬ ነው፣ እባክሽ ውዴ አታልቅሽ ብላ የጀነትን እንባ ጠረገችላትና ይህ ሌሊት ያንቺ ሌሊት ነው፣ በጣም የደስታሽ ሌሊት እያለቻት እያለ ሰሊም ወደ እነሱ በመሄድ ጀነትን ይዟት ወደ መድረኩ እንደወጡ የሚያጋባቸው የሃይማኖት አባት ለመጋባት አሁን የምለውን አብራችሁ ትላላችሁ፣ በትክክል አብራችሁን የምትሉ ከሆነ ያለማንም ችግር ትጋባላችሁ። እናም አሁን በእንግዶች ፊት ጋብቻችሁ ይጸድቃል ብሎ በመጀመሪያ ውድ ሰሊም ያለ ማንም ተጽዕኖ በራስ ፍቃድ የጀነት ይልማዝ ባል በመሆን አብራት ከጎኗ ትቆማለህ ይለዋል። ሰሊምም በደስታ እየሳቀ አዎ ሲል ሁሉም ሰው በጭብጨባ ያጅበዋል። በመቀጠልም ጀነት ይልማዝ ያለማንም ተጽዕኖ በራስሽ ፍቃድ ሰሊምን ባልሽ ለማድረግ ዝግጁ ነሽ ይላታል። ይህኔ ጀነት ግራ በተጋባ ስሜት ውስጥ ሆና በሐሳብ ሄዳ ዝም ስትል ሰሊም ጀነት ማሪ ሁሉም ነገር ሰላም ነው ሲላት፣ አሁንም ጀነት ዝም ስትል ሁሉም ታዳሚ ሰው ግራ በመጋባት ሲመለከታት ንልጉንና መሊሳ በደስታ ሲጠቃቀሱ ሰሊም ጀነት የተፈጠረ ነገር አለ ይላታል። ይህኔ የሚያጋባቸው የሃይማኖት አባት ሁሉም ሴቶች ትንሽ ይደነግጣሉ፣ ይፈራሉ። ስለዚህ በድጋሜ ይጠይቃታለሁ ብሎ ውድ ጀነት ይልማዝ ያለማንም ሰው አስገዳጅነት ሰሊም አርሶይን ባልሽ ልታደርጊው ፈቃደኛ ነሽ ይላታል። ጀነትም አይሆንም ስትል ሁሉም ሰው በድንጋጤ ክው ሲል ጀነት ወደ ሰሊም በማየት ይቅርታ፣ ይህን ማድረግ አልችልም፣ ካንተ ጋር መሄድ አልችልም፣ ይቅርታ ብላ ትታው እየሮጠች ወደ ቤት ስትገባ ሰሊም በድንጋጤ ቆሞ ይቀራል።